እነዚህ ሶስቱን function ኖች implement እናድርገው one by one። Okay, here። ስለዚህ delete first ምንድን ነው ያልነው? የመጀመሪያውን ለመ delete መጀመሪያ list ኡ ውስጥ data መኖሩን check እናደርጋለን ማለት ነው። ስለዚህ if head is equal to null ከሆነ ምንም አይነት data የለኝም ማለት ነው። ስለዚህ በዚህ ጊዜ ምን አደርጋለሁ? Cout no data ማለት እችላለሁ። No data list ማለት እችላለሁ። ከሌለ else ደግሞ ምንድን ነው የማደርገው? አንዲት temporary variable student star temp is equal to ከ head እነሳለሁ ማለት ነው። ከ head እነሳለሁ። Head is equal to head next ማድረግ እንችላለን። ቀጣዩ ወደፊት መውሰድ ስለሆነ ማለት ነው። Head next this one, then delete temp ጨረስኩ ማለት ነው። End ላይ ከሆነ እንደ ቅድሙ እቺን መጀመሪያ data አለመኖሩን check እናድርገው። If head is equal to null, then cout less than slash no data ማለት ይችላሉ በአጭሩ። ከዛ else ላይ ከመጀመሪያው maybe አንድ አንድ check ማድረግ ትችላላችሁ። አንድ ብቻ ካለች፣ አንድ node ካለች else if, that means head next ኡ null ከሆነ አንድ data ነው ያለ ማለት ነው። Head next is equal to null ከሆነ አንድ data ብቻ ነው፣ እሱን ራሱ መ delete ነው። ምንም እንትን አያስፈልገውም። እንደዚህ ከሆነ brace ያስፈልጋል ሁለት ስለሆነ delete head። ከዛ በኋላ head ን reinitialize ማድረግ head is equal to null። Else ግን ከአንድ በላይ ከሆነ ሁለት temporary variable initialize አድርገን እነሱን እስከ መጨረሻ ድረስ መግፋት ማለት ነው። Else ከዛ student temp እና T2 በ theory ው መልኩ እንዲገባችሁ ይሄን አደረግኩ። ሁለቱንም ከየት እናስነሳቸው? ይሄ T2 ባዶ መሆን ይችላል። Temp ን ግን ከየት እናስነሳት? ከ head ማለት ነው፣ ከመጀመሪያው ላይ። ከዛ while temp point to next የመጨረሻው ላይ እስካልደረሰች ድረስ ማለት ነው። Next ኡ not null እስካልሆነ ድረስ ወደ ታች እንገባና መጀመሪያ T2 ን equal to temp ማድረግ፣ የ temp ን ቦታ በ T2 መያዝ፣ temp ን ደግሞ ወደፊት አንድ step temp is equal to temp next ይሆናል ማለት ነው። Temp next ይሄ ይሄዳል። ልክ temp next null ሆነ ማለት temp ያለችው የመጨረሻ node ላይ ነው ማለት ነው። የመጨረሻ node ላይ ነው ያለችው። So ስንወጣ የመጨረሻ node ላይ ስትሆን እቺ የመጨረሻ node ሆነች ማለት temp ዋ፣ T2 ደግሞ ከጀርባ ነው የምትሆነው አንድ step ወደኋላ ቀርታ ማለት ነው። ከዚህ while loop ስንወጣ የምንደልተው temp ነው። የ T2 next ምን እናደርጋለን? Null እናደርጋለን። የ T2 next is equal to null። ከዛ finally delete temp ማለት ነው። የመጨረሻው በ search ነው። በ search አሁንም if head is equal to null ከሆነ no data ማለት እንችላለን። Else ግን እስከ መጨረሻው አንዱን check ባናደርግም ችግር የለውም። So else ላይ ምን እናደርጋለን? ከመጀመሪያው ጀምረን ወደ እዛ ስለምንሄድ ልክ እንደ delete end ነው የሚሆነው። ሁለት temporary variable ያስፈልገናል። ስለዚህ student star temp እና temp is equal to ምን ትሆናለች? Temp is equal to እና T2 ደግሞ then while temp የመጨረሻው እስክደርስ ነው። Temp next not is equal to null መጨረሻው እስከምደርስ ድረስ እዚህ ውስጥ እንገባለን። ከዛ if check ማድረግ ነው እንግዲህ if id is equal to temp point to id አግኝተናል ማለት ነው። የምንደልተው node አግኝተናል ማለት ነው። እነዚህ ሁለቶች እኩል ሆኑ ማለት የምንደልተውን node አግኝተናል። T2 ከ temp ጀርባ ነው የምትሄደው። ስለዚህ የእሷን next የ temp ኡን next እናደርጋለን አንድ step አዘልለን ማለት ነው። So ከዛ በኋላ finally ምን ማድረግ እንችላለን? Delete temp, Then break አድርገን መውጣት እንችላለን። ይሄ ነገር temp next null እስከሚሆን check ካደረግን የመጨረሻውን node check አያደርግም። ለምሳሌ ID 12 የመጨረሻው node ላይ ካለች check አያደርግም ማለት ምክንያቱም temp የመጨረሻው node ላይ ስትሆን next ቷ null ይሆናል። So በዛን ጊዜ አይገባም ማለት ነው። በዛን ጊዜ ስለማይገባ temp ኡ null እስከምትሆን ድረስ ነው check የምናደርገው። Temp ኧ null ሆነች ማለት ጨርሰናል ማለት ነው። Temp ኧ null ካልሆነች አንድ step የመጨረሻ ላይ ስንገባ የመጨረሻውን check ያደርግልናል ማለት ነው። በዚህ ነው የሚሰራ። ስለዚህ እንደባለፈው ተመሳሳይ ነው ከ insertion ጋር። እዚች ጋር አንድ found መጨመር ይችላል። Found equal to ምን ማድረግ ይችላለሁ? False ማድረግ ይችላል። እዚህ ጋር ስንደርስ found equal to true ተገኝቷል ማለት ነው። So ከ while loop ኡ ስንወጣ በየትኛው እንደወጣ ለማወቅ ወይ በ break ይወጣል ወይ በ condition ኑ ይወጣል ማለት ነው። አንዱ false ሲሆንበት ነው። Condition ኑ false ሲሆንበት ከወጣ አላገኘም ማለት ነው። ID ውን አላገኘም ማለት ነው። Condition ኑ ደግሞ ገና ሳያልቅ true የሆነ እየገባ በዚች በ break ከወጣ ደግሞ አግኝቶታል ማለት ነው። ስለዚህ found ን check ብናደርገው እዚች ጋር if found true ከሆነ ማለት ነው። የ simply ምን እናድርገው? Cout የዛን slash n found true ከሆነ successful ማለት ነው። Successful ማለት እንችላለን። ከዛ else ላይ ግን else cout less than not found። ይሄ ነው while loop ኡ ሳትወጣ እዚች ጋር ምን ታደርጋለህ? ከ if ኡ ውጭ temp ኧን ወደፊት ማሸጋሸግ ማለት ነው። Temp is equal to temp next፣ temp next ታደርጋለህ። ከዚች በፊት ደግሞ T2 ን በምን ትይዛለህ? የ temp ን ቦታ ትይዝበታለህ ማለት ነው። Temp this one calling ብቻ ቀረን ማለት ነው። So call አድርገን እንየው እስቲ። እዚህ ጋር አንድ ሁለት option ኖችን ጨምርና data እናስገባ። መጀመሪያ አንድ ሁለት data በሁለት ቁጥር delete first ን ብናየው delete first እችን እናጠፋለን። ID 12፣ ከዛ በኋላ delete last ማለት ደግሞ ID 45 ይሆናል ማለት ነው። ሁለቱን ኦፕሬሽን ሰርተን እንየው። ስድስት ቁጥር፣ አምስት ቁጥር delete first node ማለት ነው። በአንድ ቁጥር display እናድርገው። ጠፍታለች ID። እዚህ ጋር message ስላልጻፍንለት ነው። Hope delete first ጋር አዎ message አልጻፍኩለትም። ለምሳሌ እዚህ ጋር cout ማለት ይችል ነበር። Cout success semicolon ማለት ይችላል ለወደፊቱ። ከዛ delete last ም እንደዛው መሰለኝ። Delete last ማለት ደግሞ ስድስት ቁጥር ID 45 እንዲጠፋ ማለት ነው። ስድስት ቁጥር then በአንድ ቁጥር display ብናደርገው ID 45 የለም ማለት ነው። ስለዚህ አሁን ያለኝ ID 52 እና ID 56 ነው ያለኝ። ሁለት node አለ። ሶስተኛ node ID 12 አድርጌ ላስገባ። በሶስት ቁጥር last ላይ ነው የሚያስገባ ሶስት ቁጥር። ስለዚህ ID 12 ስም something age እሺ። ከዛ የመጨረሻው ደግሞ ሌላ node አሁንም መጨረሻ ላይ ላስገባው ሶስት ቁጥር ID ይሄ ነው ያለ data። ሰባት ቁጥር ID 12 successful አለኝ ማለት ነው። ሁለት ጊዜ ነው ያለኝ። እዛ ውስጥም print ስላደረኩ ነው። የታችኛው ብቻ ለምንድን ነው ሁለት ጊዜ ያለው? ሁለት ጊዜ ነው print የሚያደርገው። እዚች ጋር ስገባ በዚች ይለኛል፣ ከዛ ደግሞ በዚችም ይለኛል ማለት ነው። Found ኡ true ስለምትሆን so ይሄኛው አያስፈልግም፣ extra ነው። ይሄ extra ነው።